ለምን አገር ባስከበረ፣ ለሀገር በኖረ፣ በርካሽ እጽ ሳይሆን በክቡር አጥንቱ አገሩን ባጠረ፣ ተራ ገንዘብ ሳይሆን ለአገሩ ልዕልና ደሙን በገበረ፣ ሽልማት ሲገባው ያደማቅ ገጽታው እንደምን ጠቆረ? መልአክ ሆኖ ሳለ እንደ ነፍሰ ገዳይ ለምን ተቆጠረ? አማራ የሚባለው በነማን ተወግዞ በነማን ከበረ? ነቢይ በሀገሩ አይከብርም እንዲሉ በገዛ ሀገሩ ላይ ምን ነው መቃለሉ? ምን ነው መበደሉ? በሚያምናት ምድሩ ላይ ምን ነው መታለሉ? ዳቦ ይልስ የለ ሌባም አላመሉ። ከመላ ኢትዮጵያ ወገኖቹ ጋር ለአንድነት በቆመ ጠላት ባንጓለለ፣ የአገር ዋልታና ጌጥ ውበት ሆኖ ሳለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ለምን አለ። በአቋቋም ቅመራ በቅኔው ምስጠራ በጣም ብዙ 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 ገድል የሠራ፣ በሀገር ፍቅር ነዲድ ከጧፍ የሚያበራ፣ እንኳንስ ወዳጁ ጎረቤቱ ሳይቀር በስሙ የኮራ ነበረ እኮ አማራ። ታዲያ ክብርና ውዳሴ ነበር ለውለታው የሚገባው መልሱ፣ ወይስ ዘሩን ማጥፋት እንደ አውሬ እያደኑ እንደ ወሮ በላ የትም እያሰሱ? የአይሁድ ድምር መንጋ ጌታውን ሊገድለው ወንጀል ሲፈጥርለት ዓይኑ እያየ ሲያብለው፣ የናዝሬቱ ኢየሱስ የአይሁድ ንጉሥ ብሏል፣ ስቀለው ስቀለው፣ በርባን እንፍታልን፣ እሱን ግን መስቀል ላይ በቶሎ አንጠልጥለው ብሎ እየጮኸ ነው ፈጣሪውን ሳይቀር ስሙን የበከለው። አገሬ ናት ብሎ ወገኔ ነው ብሎ አምኖት እያደረ በእምነት እየዋለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ነገር አለ። መልስ የሚያስፈልገው ብዙ ነገር አለ። ፍች የሚያስፈልገው አያሌ እንቆቅልሽ ብዙ ውስጠዛ አለ። ለእኔ እንደሚመስለኝ በጠመንጃ አይደለም፣ እሱ ለግብዝ ነው። በጉልበትም አይደለም፣ የአራዊት ባህሪ ነው። በጥላቻ አይደለም፣ ጊዜ ያለፈበት የጅሎች ድርሻ ነው። ለጥላቻ ደዌ ፍቱን መፈወሻ፣ ለአእምሮ ስብራት ዋነኛው ወጌሻ አእምሮ ብቻ ነው የትብታብ ማርከሻ። ምሁር ሆይ በላ ዘዴ ቀይስ ለትብታቡ መፍቻ፣ ለደዌ መድኃኒት ለችጋሩ መግቻ። ወላጅህ ወዲህ ከሰው ሰራሽ ወዲያ ከተፈጥሮ ታግሎ እያታገለ፣ ተባይ እየበላው፣ ሾሁ እየወጋው፣ ወዳጁ እየከዳው እየተበደለ፣ ዓመት ሙሉ ደክሞ ጦም አድሮ እየዋለ አንተን ሲያስተምርህ እንደነበር አለ። ከ1000 ዓመት በፊት በሄደበት መንገድ ባረሰበት ዘዴ ምን ለውጥ አገኘና አለፈለት እንዴ? በዚያ ላይ መገፋት፣ በዚያ ላይ ስደቱ፣ መከዳት፣ መሞቱ፣ አገሬ ናት ባላት እንግልት ልፋቱ ስንቱ ይዘረዘራል። ይቅር ምን አባቱ። ዛሬም ዳማከሴ ፌጦና ቅርንፉድ፣ ዛሬም አባይ ጠንቋይ መጽሐፍ ገላጭ አጉሪ ቃልቻ ቤት መሄድ ያልፋል ብሎ ሲጥር ራሱ እያለፈ ጊዜውን ሲያነጉድ፣ እባክህ ነቃበል ህመሙ ይሰማህ አሳይ እንጂ መንገድ። ከቻልክ ፈውሱን ስጠው፣ ካልሆነ አብረኸው ሙት። ሲከፋው ተከፋ፣ ሲደሰት ተደሰት። ሲያለቅስ አብረህ አልቅስ፣ ሲስቅም ተንከትከት። ይሄው ነው ዝምድና፣ ይህ ነው ወገን ማለት። የተፈጥሮ ሳያንስ ሰው ሰራሽ ተባዩ ጎኑን እየላሰው ለተገፋው ዋልታ እንዳልነበር ሁሉ የረባው ያልረባው እየጎነተለው አገሩ ጠፍታበት አገሩን ፍለጋ አገር እንደሌለው ዝምታው ምንድን ነው? ትዕግስት ነው ፍርሃት? በላ መልስ አድለው። ኢትዮጵያ የምትባል የነፃነት ማማ የቆፍጣኖች ሀገር የስልጣኔ አድባር ልዩ ጽላቴ ናት። እሷን አትንኩብኝ፣ አማራም እንደዚያው እምነቴ ናት በለው በለው፣ አው በለው። የምን ማቀርቀር ነው? የምን መቆዘም ነው? እባክህ ቀና በል፣ አንገትህን ቀና አርገው። በትካዜ ሳይሆን አንድ ላይ ስትቆም ነው የጥላቻ መንጋ የሚበረግገው። አንድ መሆን አቅቶህ ህብረትህ ከላላ ይጫወትብሃል ቀበሮና ተኩላ። ከስር እንዲነቀል ትብታቡ ሰንኮፉ የሰመረ እንዲሆን የክፉ የደጉ የጊዜያችን ሰልፉ ሁሉም ከተኛበት ይቀስቀስ ይወገስ ይበቃል እንቅልፉ። ለችግሮች መፍቻ አንድነት ብቻ ነው የማይዝገው ቁልፉ። ቀጫጫ የሆኑት የፈትላችን ክሮች ለብቻ ሲያዩዋቸው ከተነጣጠሉ ምንም አይፈይዱ ምንም አቅም የላቸው። አንድ ላይ ከሆኑ አንበሳ ያስራሉ፣ እሱ ነው አቅማቸው። ከመላ ኢትዮጵያ ወገኖቹ ጋር ለአንድነት በቆመ ጠላቱን እንደ ገብስ ሁሌ ባንጓለለ የአገር ዋልታና ጌጥ ውበት ሆኖ ሳለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ለምን አለ። ምሁር ሆይ ፍታለት ባክህ፣ ትብታቡ ይበቃል። በእውቀትህ ካገዝከው የችጋሩ ልጓም ይወልቃል፣ ይወድቃል። ይበቃል፣ ይበቃል፣ ይበቃል። እግዚአብሔር ይስጥልኝ።
ማነው ስምዎት?
አፈወርቅ።
አቶ አፈወርቅ ማን?
ጸጋዬ።
ጸጋዬ። ከየት ሀገር የመጡ?
ከባሌ ግንር።
ከየት?
ከባሌ ግንር።
ከባሌ በዚህ ገዳም ምን ታምር ተደረገልዎት?
ግንር። እዚህ የተደረገልኝ ታምር በውስጤ HIV ነበረ።
ለስንት ዓመት?
ለ6 ዓመት ሆኖኛል አሁን። እና ያው እኔ የመጣሁት ከዛ እንደሆነ ለአዲስ አበባ ነበር የመጣሁት። አዲስ አበባ ልጅ የለንም ነበር፣ ሕክምና ለማድረግ ነበር የመጣ ነው። ከዛ እዛ ጎረቤታችን የእህቴ ጎረቤት ልጅ ነበረች። እሷ ናት ወደ ወንቅሸት ሂዱ፣ ሌላ ቦታ ምንም እንትን አትበሉ ስትለን ተነስተን ወደዚህ መጣን። እና እዚህ መጥተን ለአንድ ወር ተጠመቅን። ከዛ በኋላ በቃ ሄደንም መታየት አለብን ብለን እኔና ባለቤቴ ተነጋገርን። ከዛ ተነስተን ሄደን ከዛ እዛ ሄደን ያው ጠየቁን። ከዚህ በፊት ተመርምራችኋል ስንባል አልተመረመርንም ነው ያልነው።
አውቃችሁ ነው?
አዎ። ለምን እዚህ ያለውን ነገር ትምህርት ስለወሰድን ባህር ዳር እንዲህ ከወንቅሸት ነው የመጣችሁት፣ ከወንቅሸት የመጣ ነው ካላችሁ ያው የደም ግፊታቸው ስለሚጨምር እኛ ይቺን በማሰብ እኛ እንደዛ ብለን
የደም ግፊታቸው ስትል?
የነሱ ጥሩ ነገር የላቸው ለወንቅሸት አዎ።
ማለት ነው። እሺ።
እና ከዛ በቃ ነገር ናቸው እነሱ መረመሩን። ያው ከሁለታችሁም ከHIV ነፃ ናችሁ ነው የተባለው።
እሺ እንግዲህ እማዬ ባለቤትዎት ያው ለ6 ዓመት HIV እንደነበረባቸውና ነፃ እንደተባሉ ነው። እርስዎስ አብራችሁ ነው ቆማችሁ ለመመስከር የመጣችሁት። በዚህ ገዳም ምን ታምር ነው የተደረገልዎት?
ያው የተደረገልን እንደተባለው እንደታየ ከሁለታችንም ውስጥ የለም HIV። 6 ዓመት ሙሉ ነበረ። ሌላ ገዳም ስንጸበልም ነበረ። ከሌላ ገዳም ሶስት ገዳም።
ቫይረሱ ለስንት ዓመት ነበር የነበረባችሁ?
6 ዓመት፣ 6 ዓመት ነው የኖረው እና ሌላ ቦታ ስንሄድ እንዲሁ ስንጠቀም ስንወጣ ስንመረመር አለን የሚባለው። በቃ ብዙ ቦታ ሞክሬ ተስፋ ቆረጥኩኝ። ሁሉ ቦታ ስመረመር ከተጠቀምኩ በኋላ ጸበሉን አለ በውስጤ። ስለዚህ ተስፋ ቆርጬ ትቼው ነበረ። እኔ በቃ ስለዚህ ስለ ቫይረሱ ጉዳይ አያሳስበኝም ነበር። የሚያሳስበኝ ስለ ልጅ ነበረ። ከዛን ለልጅ ሌላም ሕክምና አድርጌ ነበረ ከዚህ በፊት በሕክምና ማለት ነው። ሕክምና ምንም ችግር የለም ጠብቂ ትወልጃለሽ ነበር ያሉት። ግን ጠበቅኩኝ፣ እስከ 5 ዓመት ነው እንደዚህ ጠበቅኩ፣ ምንም የለም። ከዛ የመጨረሻ ጊዜ ወስኜ አዲስ አበባ መጣሁ ልታይ። ከዛ አዲስ አበባ ሕክምና ማለት ነው ስል የሆነ የእህታችን ጎረቤት አለች። ሕክምና ከምትሄጂ እንደዚህ ጸበል ቦታ ብትሄጂ ስለ ወንቅሸት ብላ ነገረችን። ወንቅሸት እኛ ሀገር ያው ከባሌ ጊንር ነው ብለናል የመጣ ነው፣ እዛ አይታወቅም ነበረ። እና አንዳንድ ነገሮችን ነገረችን ስለ አባታችንም እኛ አናቅም ከዚህ ፊት ማለት ነው። ከዛ ስትነግረን ጊዜ በቃ እዚህ ገዳምማ መሄድ አለብኝ፣ እግዚአብሔር እች ልጅ ለመልካም ነው የጣለልን ብዬ አሰብኩኝ። ምንም አላንገራገርኩም። ግን ከዚህ ፊት ሰዎችን እምቢ ብያለሁ፣ ጸበል ምናምን ሲሉ በሕክምና ነው በቃ ሕክምና በዘመናዊ ነገር ተረድተን እንታከም ብዬ ነበረ። እቺ ልጅ ግን ስትለኝ በቃ ውስጤ ደነገጠና ያለምንም ማንገራገር መጣን። ስለ አባታችን ጠላት እንዳላቸው ምን እንዳላቸውም እዚህ ነው የተረዳ ነው። ከዛን በጣም ስለ እሳቸውን ሳይ ሁሉ ያስለቅሰኛል። ይሁን በቃ ንጹህ ሰው እንደሆኑ ራሱ እንዲሁ ያስታውቃል። እና ብዙ ምስክርነት ሲሰጡ እሰማለሁ። በቃ ምንም ሰምቼ የማላውቀው ነገር እዚህ ብዙ ፈውስ እንዳለ አየው፣ ተረዳው። ይሄ ቅዱስ ቦታ ነው፣ እውነትም ብዙ ቃል ኪዳን ያለው ነገር ነው እና እኔም በእርግጠኝነት ደናለሁ ብዬ አመንኩ። ከዛ እግዚአብሔር ሆይ አንተ ፍቃድ ከሆነ ከዚህም በሽታ ብታድነኝ ነው ያልኩት። ቅዱስ ገብርኤል አምላከ ዮሐንስ ፍቃድ ከሆነ አድነኝ፣ ግን እኔ ለልጅ ብዬ ነው የመጣሁት፣ ብቻ ልጅ ብቻ ስጠኝ፣ እኔም ለምስክርነት እንደው አብቃኝ፣ እንደዛ መድረክ ቆሜ እኔም መሰክር ይሆን ብዬ ነበር ያልኩት። እግዚአብሔር አልዘገየም፣ ቅርብ ነው፣ እንደው ተአምር ነው ብቻ የዚህ ቦታ እኔ እንዲህ ብዬ እንጂ አልችልም። ግን እግዚአብሔር ይመስገን ሄድን፣ ስንቅ ጨርሰን ነው እኛ ብር ጨርሰን የሄድ ነው ባህር ዳር ልናመጣ። በአጋጣሚ በቃ እንታያለን። ስንታይ እግዚአብሔር ይመስገን ከደሙ ከሁለታችሁም ነፃ ናችሁ ተባለ።
ከምኑ?
ከኤችአይቪ ቫይረስ ደማችሁ ንጹህ ነው፣ ከ3 ወር በኋላ ነው አሉ። እኛ ውስጥ እግዚአብሔር ነው ይሄንን የሚያደረገው፣ ከ3 ወር ምን አሳየን ብለን ዝም ብለን መጣን። እየተደሰትን ነው የመጣ ነው። አባ እየዳኑ ሄዱ የሚለው መዝሙር አለ፣ ስሰማ አለቅሳለሁ። በቃ እኛማ ድነን ነው የምንሄድ ብዬ ተስፋ ነበረኝ፣ በጣም አለኝ ተስፋ። ለምን ከማየውም ከምሰማውም ተንበርክከው ሲያለቅሱ የትኛውም እኔ አላየሁም እንደዚህ ተንበርክከው ለሕዝብ ሲያለቅሱ እና እንደዚህ ንጹህ አባታችን ደግሞ ብዙ ሰው ቢያቀልን ደግሞ ደስ ይለኛል። አገሬም ሄጄ መሰክራለሁ፣ እናገራለሁ ስለሳቸው ዝም አልልም እና ይሄ ታምር ተደርጎልናል።
ልጆች አይደሉምና ልጆችን እንዲሆኑት ተስፋ ያደረገለት የእግዚአብሔር ልጆች ናቸው እንጂ። ከርሞ እንደ ዛሬ ወደ አንተ እመለሳለሁ፣ ሳራም ወንድ ልጅ ታገኛለች ብሎ ተስፋ ሰጥቶታልና። ግን እርሷ
።
እየመጣችሁ።
እሸት እንኳን ገዝተህ አገዳ ምናምን።
በዚህ አይደለም።
ሐዲስ።
ምናምን ካለ ይመጣል። ሊሞዚኑ የመድኃኒዓለም ፍርናቴ ነው። መድኃኒዓለም ቀጥታ።